የጤና ሚኒስቴር ከሚያከናውናቸው ዋና ዋና ተግባራት መካከል አንዱ የሕክምና አገልግሎት አፈጻጸምን መከታተል ነው። አገልግሎቱን የሚሰጡ የጤና ተቋማት አጠቃላይ የ6 ወር አፈጻጸም በሚኒስቴር መስሪያ ቤቱ ተገምግሟል። በጤና ሚኒስቴር የሕክምና አገልግሎት ጀኔራል ዳይሬክተር የሆኑት አቶ ያዕቆብ ሰማን በአፈጻጸም ግምገማው የታዩ ነጥቦችን በተመለከተ የሚከተለውን ብለዋል።
እንደ ጥሩ ነገር ልንጠቅሳቸው ከምንችላቸው ነገሮች አንደኛው የቀዶ ሕክምና አገልግሎት እንደ ኢትዮጵያ እንግዲህ ከዓለም ብዙ የቀዶ ሕክምና አገልግሎት access ወይም ደግሞ ተደራሽነት ከሌለባቸው አገልግሎት ተርታ ትገኛለች። አምና በዚህ ወቅት ተመሳሳይ ወቅት ጋር መስራት ችለን የነበረው በ6 ወር ውስጥ 490 ሺህ አካባቢ surgery ነበር። ግን የዚህ አመት የ6 ወር አፈጻጸም ስናይ ወደ 940 ሺህ አካባቢ surgery ዎች መስራት ጀምረናል። ይሄ ማለት literally እጥፍ ማድረግ ችለናል አምና በተመሳሳይ ወቅት ጋር ስታይ። ሁለተኛ በጣም ተሻሽሎ ያየነው የመድኃኒት አቅርቦት ነው። መድኃኒት አቅርቦት ከጊዜ ወደ ጊዜ እየተሻሻለ እየመጣ ያለ ሆኖ አግኝተነዋል። በተለይ ተቋም መጥተው ሆስፒታል መጥተው ሙሉ ለሙሉ መድኃኒት የሚያገኙ ተገልጋዮች ቁጥር አምና በተመሳሳይ ወቅት ውስጥ ካየነው 42% አሁን በዚህ አመት ውስጥ ወደ 70% ደርሰዋል። ይሄ ማለት ሙሉ ለሙሉ መጥተው የታዘዘላቸው መድኃኒት እዛው compound ውስጥ አግኝተው ወደ private ወይም ወደ ውጭ ሳይላኩ የሄዱ ሰዎች። ይሄ ማለት ግን still ከ100 ሰዎች 30 ሰዎች መድኃኒት ውጭ ግዛ ተብሎ ውጭ ይላካል። Still challenge ነው።
ከተለያዩ ክልሎች የተውጣጡና በአገልግሎት አሰጣጣቸው የተገመገሙ የጤና ቢሮዎች ያላቸውን ክፍተቶች ጠቅሰው በቀጣይ የሚደረጉ ማሻሻያዎችን አንስተዋል።
ሆስፒታል አሁን አንዳንድ ቦታ green ነው፣ ጽዱ ነው፣ አረንጓዴ ነው። ውስጥ ላይ ግን በጣም መስራት እንዳለብን አየነው። ውስጥ ላይ ህዝቡ በጣም ተደስቶ የሚወጣበት safety ው የተጠበቀ እንዲሆነ ለማድረግ እነኚህ initiative በየቀጣይ 6 ወራት ከተጠናከረ አብዛኛው ሆስፒታሎቻችን እንዲሆናሉ ብለን እንጠብቃለን። ህዝብ ቀዶ ጥገና መጥቶ ወረፋ እንዳይጠብቅ፣ ረጅም ጊዜ እንዳይጠብቅ፣ አንዳንዱ 6 ወር፣ 3 ወር፣ አንድ አመት የሚጠብቅበት አለ። ይሄን ማሳነስ ነው፣ መቀነስ ነው። Because ያ ማህበረሰቡ ይሄን ግልጋሎት በጊዜ ነው የሚፈልገው።
የሕክምና መገልገያ መሳሪያዎችን በተመለከተ ክልላዊ የሆነ የአቅርቦት ጉድለትም ከአጠቃቀም ጋር ተያይዞ የተነሱ ክፍተቶችም እንዳለ አይተናል። እኛም በተለይ ችግሮቹ የክልሉ ብቻ ሳይሆን ይህንን ግብአት የሚያቀርቡ ኤጀንሲዎች፣ ድርጅቶች አሉ። እነዚህ መሳሪያዎችን አምጥቶ ተክሎ ስራ ላይ እንዲውሉ ከማድረግ አኳያም ክፍተት እንዳለ ገምግመናል። ከመድኃኒት አቅርቦት ኤጀንሲ መምጣት የሚገባቸው ግብአቶች ናቸውና እነዚህም እንዲመጡ እየሰራን እንገኛለን ማለት ነው።
በበርካታ ጤና ተቋማት ላይ ተገልጋዩ እንደ ቅሬታ የሚያነሳቸው የጤና ተቋማት ጽዳትና ምቾት ላይ ሚኒስቴሩ በትኩረት እንደሚሰራ አስታውቋል። የኮሮና ቫይረስንም አስመልክቶ በሽታው እንዳይከሰት ተገቢው ጥንቃቄና ቅድመ ዝግጅቶች እየተደረጉ እንደሆነ ሚኒስቴር መስሪያ ቤቱ አስታውቋል።